السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሁሉም ሰላም፣ ሁሉም መልካም ከኔ ጋር الحمد لله رب العالمين። ሰላማችሁ ብዝት ትርፍ ይበልልኝ። ስራ እንዴት ነው? አላህ ሀገራችን ሰላም ያደርግልን፣ ሀገራችሁ ያብቃችሁ። ያው ምስጋናዬ ከልብ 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 ነው። እኔ የምላችሁ ነገር ዛሬ ያው በአዲስም ነገር ያው ትላንትናም ሆነም አይሆንም ምንም ካላችሁኝ የዛሬውን በአዲስ በአዲስ ነገር የመጣሁበት አሞ ነው ማን ነው የሚባል እሱ ያው ራሳችሁ የምትፈልጉ ነገር ራሳችሁ ወደዛ እንትን ትላላችሁ። እኔ ጋር ምን እንትን ስትሉ ከሱ ጋር የሚገዛም ከሆነ ምንም ከሆነ ወደ እናንተ አደርሳለሁ ለማለት የሚያማምር እቃ በዚህ ያው ሁላችሁም ያው የተንቢ ማለት አለች ግን የተንቢ ቡታጀራ ምናምን ምን እንትን ለማለት እኛም ያው አንዳንድ እቃ እናንተ የምትወዱ በዚህ ከተማ ሆናችሁ እንትን የምትሉ ካላችሁ እንትን እንላለን ለማለት ነው። ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም ያው ከልብ ነው የማመሰግነው። ሁሌም ያው ከጎን የሆናችሁ አብሽር የምትሉ የመስራትም ነገር ክብር ምክርም ያላችሁ ምንም ያላችሁ እኔም እንደዛ ነው። በቃ ደስ የሚል ነገር እንትን ሲል የእናንተ ነገር በጣም ነው እንትን የሚለኝ። ሰላማችሁ ያብዛልኝ። እናንተም እንደዚህ መታችሁ ለመስራት ነገር ምናምን ፋፋ ብላችሁ ሀገራችሁ ገብታችሁ በእንደዛ ነገር እኔ ከጎናችሁ አለ አይደለም። ያው ምንም ብንለምንም ሀገራችን ከሆነ አሁን የመጡ እህቶቻችን እያያችሁ አንዳንድ ነገር አዲስ ሊሆን ይችላል። የኖርሽበትም ያደግሽበትም ብዙ ነገር እንትን ይችላል። ከዛ በዚህ እኔ የማግዛችሁ ነገር እኔ እንትን የምለው ነገር እኔ አሟልቼ እዛ ነገር አሁንም በዚህም እቃ አሁን እዚህ ጋር ብዙ እንትን ነው ያላችሁ። አበባ ያው ትላንትና ያያችሁ እንጂ ይሄኛ አይሆንም። ድሮ ነበር ይሄ ፋሽን እንዲሁ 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 የለም። በድሮ ጊዜ እንትን ያለ ነው። ይሄማ ተውት፣ ያው ዝናብ ነው፣ ጫጫታም ላይሰማችሁ ይችላል። ከጎን ያው ለከቦቱ ምናምን ጥብብ እንትን አደረኩት። ይሄ ልብሱ ያው ልብሳችሁ አይታችሁ እዛ ጋር ቲክቶክ ምናምን ትዘፍጫለሽ፣ ፍጭቅ ፍጭቅ ትያለሽ። አሁን ይሄ ግን እንትኑ ማሳበያውን በጣም በጣም የሚጠቅማችሁ ነገር ይሄ ነገር ነው። 20,000 ነው ግን የዚህኛው ሳይሆን የኔ ተመሳሳይ ነው። ይሄ የራሴ እዚህ ወጣ ብዬ ያየሁት ነው እንጂ ይሄ አሞና ማነው እንትን ልጅ እንትን ነኮ ምናምን እቃውን በጣም ደስ ስላለኝ ከእናቱ ጋር አድርጎ እንትን ስላለ ወይኔ እህቶች ሌሎቹ የሚያስቡ ይሄኛ የሚያሰሩ ከሆነ ብዬው ያመጣሁት ከታች ማሳበያውን ይሄ መደልደሊያ ነገር ያለው ነገር በጣም ያስደስታል። ትንሽ ግን ሱራ ስላለበት የሱራ እንትን ቅርጽ ምናምን ነበረው እንትን አደረኩበት፣ አበባ አደረኩበት። የሱ ያያችሁም ትሆናላችሁ። ወደዛ ያው ከነሱ ጋር እኛ ጋር የሚቀርብ ስለሆነ እኔ እንትን ብትሉኝ ከሱ ጋር እዚህ ያላችሁ አዲስ አበባ ያላችሁ ነው የምላችሁ። ቡታጀራም ያው ከሌላም በዛም እንትን ስለሆነ ይሄ ነገር ለማቅረብ እኔ ዝግጁ ነኝ። እናንተ ከኔ ያው ብዙ ነገር እንትን የምትሉ ስለሆነ ብዙ ነገር ተፍ ተፍ እያላችሁ ነው። ይሄ ነገር ሀዲያ አንቺ ደግሞ እንደዛ እንዳትዞሪ የምትሉኝ ነገር ነው። በጣም እንትን ይላችኋል። በጣም ነው የሚያሳስበው። ጀዛችሁ አላህ ይክፈላችሁ። ዝናቡ ያው በዚህ ማውራትም ሀገራችን በቃ ትንሽም የመውጣትም የምንም በጣም እንትን የሚል ነገር ነው። ይሄ ዝናብ ነው። አልሐምዱሊላህ የአላህ ራህመት ነው። እናንተ በዛ በሙቀትም ያው አላህ የተመቻቸውን ይወፍቃችሁ እንጂ እንኳን ልብስ እየተኮሳችሁ አንዴ መኬፍ ምን ማትከፍቱ ብዙዎቹ ያው አለ። አንዳንድ ማዳሞች ገና ሳትከፍቺ አንቺ ልትሞቺ ነው የምትለኝ የነበረ እኔ ሴትያ። አለ ኩል ያህል ያው ሁሉም ሰው ያው እኩል አይደለም። ባካችሁ ሀገራችንም እንኳን ብቻ የዛ የሰው ሀገር እንትን እናስባለን እንጂ ሀገራችን እንደዛ ነገር ነው። አላህ ብቻ ከጥሩ ይጋጥመን ብላችሁ አስቡ ነው እንጂ እዚህ ሀገር አሁን ጭራሽም ትተዋል። እህቶቻችን የሰው ቤት ገብቶ እንደዛ እንደናንተ እንደኛ ምንም የሚሰራ ሰው የለም። ምንድነው ይሄ በቃ ወበር ባንክ ነው ምንድነው የሚባል አለ። በሱ ወጥቶ ወጥቶ እቺ ልጅ ወር ትሰራለች፣ እቺ ልጅ እዛ እንትን ትሰራለች። በቃ ሴቶቹ ተሰብስበው በሆነ ቦታ ተቀምጦ እንደዛ ነው መስራት እንጂ እንደኛ እንደዛ ውይ አረብ ሀገር በስደት እንዴት ሆነን እንዳሳለፍን ምን አይነት እንደሆን ማን ያቀናል? ማንም ያውቅ ሰው የለም። እኛ እንዴት ሆነን አረብ ሀገር ምን ስም ያንሳታል። አረብ ሀገር ያለች እህታችን ያንሳታል። እንዴት ሆነን ምንም ቢሉ ምንም ቢሉ ችለን የወጣን እኛ አሁን እነሱ የዚህ ገብቶ በዚህ በሀገራቸው ደውሎ ሰው ሲመጣላቸው በ15 ቀን በወር የእህቶቻቸው ወንድሞቻቸው ጋር ሂዶ እናቶቻቸው ጋር በአመት አመት ባለ ገጠር ሂዶ እንደዛ የሚያሳልፉ እነሱም ይሄ ያክል እንትን ይላሉ። አንሰራም ሆነም ከተስተካከለልን ያው ውጪ አለበለዛ።
ውጭ ወጥቶ በወር ምናምን እንደዛ ይሰራሉ እንጂ እንደዛ ነገር ሰው ቤት ገብቶ አልሰራም ብሎ ወሰኑ ልጆቹ። ያው ለማንኛውም ኸይር ነው። እናንተ ግን ጦር ሰናወጣ ምን ሳንትን ሰርተን እንደዚህ ያበቃን አላህ ሁሉም በስደት ያለሽ እህቴ ሀሳብሽ ተሳክቶ ከቤተሰቦችሽ የምትደሰትበት ጊዜ አላህ ቅርብ ያደርግላችሁ። አብሽሩ፣ ጠንከር በሉ። አንዴ ከወጣን በኋላ ልጥልጥ ምናምን ሳንል የወጣንበት ዓላማ ሊሳካ ሊመቻች መስራት አለብንላችኋለሁ። የዚህኛ ነገር በቃ እንትን ብላችሁ ምልክት ስታደርጉ ወይም በ comment ይሄ እቃ የምትፈልጉ ካላችሁ ይሄ ረከቦቱም ያው ባለፈ ብያችሁ ነው። ብሩ አሁን እናንተ 30 ሺህ 20 ሺህ ስትሉ ብዙ እንትን የሚላችሁ ነገር ይመስላል። ይሄን እንትኑ ግን ቁም ሳጥኑ እንትኑ መደርደሪያው እስኪ እጠይቃቸዋለሁ። ግን እንደዚህ ሆኖ ያው ይዘጋል እንደ ቁም ሳጥን። አሁን ፋሽን የመጣ ይሄ አበባ ያስቀመጥኩበት ቁም ሳጥን እንደዚህ ነገር መጥተዋል። በእንዲህ ነገር ከላይ እቃችን እንትን እንላለን፣ ከታች ድስት ነገር ምናምን ይሄ የሚታያቸው ቁልፍ ያለ እሱ የምታስቀምጡበት ነው። ሌላ ያለ 20 ሺህ ነው። እንዲህ እንዲህ አሁን አንዳንዴ ያገባችሁ ቤት የገባ እቃ ይጠቅማችኋል። እዛ እያላችሁ ትንሽ ግን አገር ገብተን እንደዛ ፍሪጅ ከገባ በኋላ አልገዛም ወይ ልብስ ማጠቢያ ገብቼ አልገዛም ወይ ብዙ ነገር እዛ እናስባለን። ወይም እዛ እያላችሁ ብሩ በሌላ ሰው ማስቀመጥ okay፣ በቃ ያ እቃ የዚህ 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 ወስናችሁ ይሄ እቃ የምገዛበት ትልቅ እቃ ግን ከዛ ማሰብም ምንም የለባችሁ። ምንም የሚባል ነገር በትንሽ ነገር ብላችሁ እዛ ቅውጥ የሚያደርግ ነገር አታውቁትም። ብቻ ያላችሁ ሳንቲም ተመቻችቶ ይሄ የቤቴ እቃ ይሄ ነገር እንትን እላለሁ ምናምን ነው እንጂ የቀረጥ እቃ አንድ ነገር የማንሽም የሚመከርም ነገር አይደለምም። የዛ ነገር ምንም አናስብም እኛ ለምን እዛ ከባድ ስለሆነ ካመጣን በኋላ እንዴት ሂደሽ የምትመላለሽው ሂደሽ 2 ቀን 3 ቀን እግርሽ እንደዛ ማንም ዞር ብሎ ሳያይሽ ብቻ ሊፈቱበት 6,000 10,000 እያሉሽ ወይም ቆይ እቃሽን አሁን ከዛ ጭነሽ ብትመጪ ወይም የቀረጽ እቃ ይኖርበታል ወይም ቀረጽ የሌለበት እቃ ይኖራል። ይኖርሽም አይኖርሽም 10,000 ብርሽ ሁለት ካርቶን የላክሽው ፈቶስ በሲባጎ ያሰርሽው ምን እያልሽ በርበሬን ከሆነ አዙሮ ልክ ይሄ የቀረጽ ምናምን የሚጽፉ አሉ። በሱ ያው ሞልተሽ የምትወጪበት ቦታ እዛ ጋር ገባ ካልሽ በኋላ እስከዛ ድረስ በቃ አንቺ እዛ ግቢ ይሉሻል። ግብሩ ወረደው በቃ ካርቶን ወረደ ምን ከተባለ ጠፍ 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 ብሎ መጥቶ ይሰበስባሉ። እጃቸው ያስቀምጡበታል። ይሄ ፈትቼ እዛ ጋር ያው ይጽፉበት ዋና እንትን ቀረጽ የሚያዩበት እዛ ጋር እንወስድልሻለሁ እንፈታለን። ይሄ ፈተን የካርቶን ያው በዛ በወረቀት እናደርጋለን። እኔ አሁን ከፍቼ የማመጣው ካርቶን እንዴት እንዳስለቡኝ መቼ መቼም እንደዛ አልላችሁ መቼ ገብቶልኛል። አልሐምዱሊላህ ረብል ዓለሚን በዛ ፍዝዝ ብዬ በአንድ ቀን እህቴ እሷ አግኝቼ ነው መቼም በሰው ሀገር በስደት አንዳንድ እህቶቻችሁ ጎበዝ እህቶቻችሁ ከራሳችሁ ጋር ሆኖ ምን አረብ ሀገር ካርቶኑ እንኳን ገፍቶ ሊያወጡልሽ ካርቶኑ እያሸግሽ ምን እያሸግሽ ያ ልብሱ ታውቃላችሁ፣ ብጭርቆውን ምኑ የብቻ ብቻ ይታሰራል፣ ታስገባላችሁ ጫማውን የብቻ በሶ ግን የዛ ጊዜ ሀገር እገባለሁ ስትሉ ጥሩ ዘመድም ይሁን ጓደኛችሁ ብሩቅ ይሁን የአንድ ቀን መጥቶ አድሮ እንደዛ ካላረገ አንዷ ብቻ እኔ እንደዚህ ለምን ይጠሩሻል። ያ ካርቶን ዛሬ በቃ ማዘጋጀት አለብኝ ምን ብለሽ ፕላስቲኩ ምናምን አምጥተሽ እንደዛ እንትን ስትይ ይጠሩሻል። ጣል ታደርጊዋለሽ። በዛ የምታስገቢ የሚደረደር የሚሰበረው ማይሰበረው እቃሽን እንዴት አድርገሽ እንደምታስገቢ በጣም ይጠፋብሻል። ስለዚህ አንድ እህቶችሽም ከሩቅም ያለ ጓደኛ መጥቶ አንዳችሁ ታስራላችሁ፣ አንቺ እንትን ብለሽ ካርቶንሽ እንትን ትያለሽ። እንደዛ ካርጎ አረጋለሁ ያላችሁ ገና ሳምንት ነው ያው ሳምንት ልጆቹ መጥቶ ካርቶን እነሱ የሚያመጣችሁ ከሆነ በርቤንም ገዝታችሁ እናንተ እንትን ስትሉ እሱ ሌላ ጊዜ ያው ቪዲዮ መሰራላችኋል። እናንተ ስትመጡ ሁሉም ተመቻችቶ እንደሚሳካላችሁ ምኞቴ ነው። ሰላማችሁ ብዝት ይበልልኝ። መልካሙ ሁሉን ተመኘሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።